ለማንቸስተር ዩናይትድ የትናንትና ጨዋታ በኤሮፓ ሊግ ቶትናም ሆትስፐርም ጨዋታውን አከናውኗል። በተለይ ከማንቸስተር ዩናይትድ ጋር በተያያዘ ቡድኑ በአዲሱ አሰልጣኝ ስር ሁለተኛ ጨዋታውን ያከናወነው ምን አሻሻለ? ምን አዳዲስ ነገሮች አሉ? ከትናንትና አቀራረብ ጀምሮ የተጫዋቾች ለውጥ በቡድኑ በሁለተኛው አጋማሽ፣ በመጀመሪያው አጋማሽ ምን የተለዩ ነገሮች መመልከት እንሞክራለን። ከዛ በተጨማሪ ቶትናምም ጨዋታውን አድርጎ ነበር። ቸልሲም በ European Conference League ላይ ያከናወነው ጨዋታ ነበረ። እነዚህን የትናንትና መርሃ ግብሮችን በተመለከተ በስፋት የምናነሳቸው ጉዳዮች አሉ። ከዛ ውጭ አጫጭር ጉዳዮችንም ይዘናል። ከነዚህ አጫጭር ጉዳዮቻችን መካከል ደግሞ የባርሰሎናን አንድ ወይም ምስረታ በዓል እንመለከታለን። ዛሬ የ125ኛ ዓመት የተመሰረተበት ቀን ነው። እሱን በተመለከተ የምናነሳቸው ጉዳዮች አሉ። ከማንቸስተር ሲቲና ከኒውካስል ዩናይትድ ጋር በተያያዘ በባለቤትነት ጉዳይ ላይ አሁንም ንግግሮች አሉ። በተለይ የክለቦቹ ባለቤቶች ወደ በዚህ በአረቡ ዓለም ያሉ መንግስታት ማለት እንችላለን፣ በዛ ጉዳይ ላይ የእንግሊዝ ፓርላማ ውሳኔ ላይ ሊቀመጥ እንደሚችል እየተሰሙ ያሉ ጉዳዮች አሉ። እሱንም እናነሳለን። ሌሎች አጫጭር ጉዳዮችንም ይዘናል። በሰዓታችን መጠን የምናነሳቸው ነው የሚሆነው። አድማጮችም መልእክቶቻቸውን፣ ሀሳብ አስተያየቶች፣ ጥያቄዎቻቸውን ሊልኩልን ይችላሉ። ትናንትና በዩሮፓ ሊግ የተደረጉ ጨዋታዎችን አስቀድመን እንመልከት። ትናንትና ከተደረጉ ጨዋታዎች መካከል ማንቸስተር ዩናይትድ ቦዶ ግሊምትን ገጥሞ ነበረ። የኖርዌይ ቡድን ነው። በማንቸስተር ዩናይትድ እና በቦዶ ግሊምት መካከል የተደረገው ጨዋታ በማንቸስተር ዩናይትድ 3-2 አሸናፊነት ተጠናቋል። የመጀመሪያው ሰከንዶች ላይ አሌሃንድሮ ጋርናቾ ቀዳሚ ያደረገ ማንቸስተር ዩናይትድን፣ ነገር ግን 19ኛው ደቂቃ ላይ ኤቨን እንዲሁም ደግሞ 23ኛው ደቂቃ ላይ ሁለት ግቦችን ማንቸስተር ዩናይትድ ተከታትለው ተቆጥረውበት በጣም አጣብቂኝ ውስጥ የገባ ይመስል ነበረ። ራስመስ ሆይሉንድ ግን 45ኛው ደቂቃ ላይ በሁለተኛው አጋማሽ ከመጀመሩ ወይም ደግሞ የመጀመሪያው አጋማሽ መጠናቀቂያ ላይ ግብ አስቆጠረ። በሁለተኛው አጋማሽ በተጀመረ 5 ደቂቃዎች ልዩነት ደግሞ 50ኛው ደቂቃ ላይ ሌላ ግብ ራስመስ ሆይሉንድ አስቆጥሮ ማንቸስተር ዩናይትድ 3-2 በሆነ ውጤት አጠናቋል። ከጨዋታው ጋር በተያያዘ ግን ብዙ የሚነሱ ነጥቦች አሉ። በማንቸስተር ዩናይትድ በሩበን አሞሪም የሁለተኛ ጨዋታ ዙሪያ ልናነሳቸው የምንችላቸው ነጥቦች አሉ። ቦዶ ግሊምት በእርግጥ በማንቸስተር ዩናይትድ ልክ የሚቀመጥ አይነት ቡድን አይደለም። በብዙ መንገድ ልዩነታቸው በጣም የሰፋ ነው። ትንሽ ከተማ ከኖርዌይ ትንሽ ከተማ የመጣ በጣም ነዋሪዎቹ እንኳን ለምሳሌ ኦልድትራፎርድ ላይ ቢገቡ 20,000 መቀመጫዎች ባዶ መቀመጫዎች የሚኖሩበት አይነት በጣም ጥቂት ሕዝብ ያላት ከተማ ነው። ከዛ በተጨማሪ በገቢ ከማንቸስተር ዩናይትድ 30 እጥፍ ያክል የሚያንስ ነው። በሁለቱ ቡድኖች መካከል የተደረገው ጨዋታ ግን ለማንቸስተር ዩናይትድ ትንሽ አሳሳቢ ነገሮችን በመከላከሉ ረገድ ያሳየ ነበር ማለት ይቻላል። በጨዋታው ላይ የአጠቃላይ የአቀራረቡን ስንመለከት ከባለፈው ወይም ኢፕስዊች ታውንን ከገጠመበት ማንቸስተር ዩናይትድ ጨዋታ አንዳንድ የተጫዋቾች ቅያሬዎች ነበሩ። ለምሳሌ ሊሳንድሮ ማርቲኔዝ ወደ መጀመሪያ አሰላለፍ መጥቷል። እነ አንቶኒ በመጀመሪያ አሰላለፍ ውስጥ ነበሩ። ታይረል ማላሺያ የተመለሰው ከ550 ቀናት በኋላ ነው ጨዋታ ያከናወነው። በጉዳት ምክንያት ብዙ ሲባልበት የነበረ፣ በአንድ ወቅት እንግዲህ በማህበራዊ ትስስር ገጾች ጭምር ሕይወቱ አልፏል ተብሎ እንኳን ሲወራ ነበር። እሱ ግን ብዙ ትኩረት ሳይሰጥ ጉዳቱን ሲያስታምም ነበር። በማንቸስተር ዩናይትድ ብዙ ጉዳቶች መኖራቸውን ተከትሎ ደግሞ በሚፈለገው ደረጃ ሕክምና ክትትል ጭምር ያልተደረገለትና ያንን ጥሩ ሕክምና ለማግኘት በሚል ከማንቸስተር ርቆ በባርሰሎና በሆላንድ ክትትል ሲያደርግ የነበረ ተጫዋች ነው። ትናንትና ከ550 ቀናት በኋላ ለመጀመሪያ ጊዜ ለማንቸስተር ዩናይትድ ተጫውቷል። ሜሰን ማውንት ከ90 ቀናት በኋላ ወደ መጀመሪያ አሰላለፍ የገባ ተጫዋች ነው። በአጠቃላይ በ3-4-2-1 አሰላለፍ የገቡበት ነበረ አሰልጣኙ ሩበን አሞሪም። በአጠቃላይ ራስመስ ሆይሉንድ ግን ሁለት ግቦችን ሲያስቆጥር በጣም ጥሩ ተንቀሳቅሷል። ለአዲሱ ማንቸስተር ዩናይትድ ለሩበን አሞሪም ቡድን ትክክለኛ 9 ቁጥር መሆን እንደሚችል ያሳየበት ነበረ። በ pressing ረገድ ግቦችን በማስቆጠር ለተጫዋቾች እድል በመስጠት እንዲሁ በረጅም የሚጣሉ ኳሶችንም በመጠቀምና ጉልበተኛ የሚባል አጥቂ ነው። ያንን በደንብ አሳይቷል። ከሱ ጀርባ ግን ከተጫወቱ ተጫዋቾች መካከል ሁለቱን ስናነሳ ሜሰን ማውንትና አሌሃንድሮ ጋርናቾ በተቃራኒ በብዙ መንገድ የምናነሳቸው ነገሮች አሉ። አሌሃንድሮ ጋርናቾ በአጨዋወት ረገድ ትናንትና ጥሩ እድሎችን አግኝቷል። ነገር ግን አንድ ግብ ቢያስቆጥርም ሌሎች ግቦችን ማስቆጠር ነበረበት። ግልጽ የሚባሉ እድሎችን ሲያመክን ነበረ። ሜሰን ማውንት ደግሞ በቀጣይ በማንቸስተር ዩናይትድ እቅድ ውስጥ በደንብ ቦታ ሊኖረው እንደሚችል እያሳየ ነበረ። በጣም ጥሩ ተንቀሳቅሷል። ከዛ በተጨማሪ ያለውን ነገር በመስጠት የማይታማ አይነት ተጫዋች ነው። በሜዳ ላይ ያንን ተመልክተናል። ከሜሰን ማውንት ጋር በተያያዘ ብዙ ነገሮችን በጨዋታው ላይ ማንሳት ይቻላል። ማኑኤል ኡጋርቴ በጣም ጥሩ ተንቀሳቅሷል። ከተጫዋቾች ሁሉ ግን ትናንትና በጣም ጥሩ የነበረው ናስር ማዝራዊ ነው። ብዙ የማንቸስተር ዩናይትድ ደጋፊዎች በጣም የወደዱት አይነት ተጫዋች ነው። በክረምቱ ከመጡ ተጫዋቾች መካከል ብዙ ነገሮች እየተባለለት ይገኛል። ነገር ግን በጣም ጥሩ እየተጫወተ ይገኛል። ለምሳሌ ትናንትና ለራስመስ ሆይሉንድ ግብ አመቻችቶ ማቀበል የቻለው በጣም ያቀበለበት መንገድ intercept አድርጎ ከመሀል ሜዳ ከዛ በተጨማሪ ሁለት ተከላካዮችን እንደ አንድ 10 ቁጥር አልፎ ሆይሉን ኳሷን አቀብሎ ሆይሉን በጣም በጥሩ መንገድ ግቧን አስቆጥሮ ነበረ። ለማንቸስተር ዩናይትድ እንግዲህ ጥሩ ምሽት ነበረ ማለት አንችልም። በመጀመሪያው አጋማሽ በጣም የተፈተነበት ነበር። በሁለተኛው አጋማሽ ግን በጣም ተሻሽሎ በኳስ ቁጥጥር ለምሳሌ አሰልጣኙ ሩበን አሞሪምም ተጫዋቾቼ ብዙ ሩጠዋል፣ ብዙ ለፍተዋል። ለምሳሌ ብዙ ተጫዋቾችን ቀይረዋል። በተከላካይ ቦታ ላይ የጀመሩ ተጫዋቾች መካከል ናስር ማዝራዊ ብቻ ነው ማጠናቀቅ የቻለው። ከዛ ውጪ ማቲያስ ዴላይት፣ ሊሳንድሮ ማርቲኔዝ፣ ታይረል ማላሲያ ተቀይረው ወጥተዋል። በእነሱ ምትክ ለምሳሌ መጨረሻ ላይ ከጨረሱ ተጫዋቾች መካከል አንድም ተፈጥሯዊ የመሀል ተከላካይ አልነበረም። ሉክ ሾ የግራ መስመር ተከላካይ እንደሆነ ይታወቃል። ከዛ በተጨማሪ ካዝሜሮ የመሀል ስፍራ ተከላካይ ሆኖ ነው ያጠናቀቀው። ራስመስ ሆይሉንድ ልቀይረው ፈልጌ ነበር። በጣም የሞተ ያክል በጣም እንደተዳከመ ተሰምቶኝ ነበር። ነገር ግን መቀየር አልቻልኩም። ሌሎች ተጫዋቾች ቅድሚያ ተሰጥቷቸዋል የሚል አስተያየታቸውን አንስተዋል። በማንቸስተር ዩናይትድ ጨዋታ ላይ ብዙ ነጥቦች ይነሳሉ። በቀጣይ ጨዋታዎችም ላይ የቀጣይ መርሃ ግብር የፕሪሚየር ሊግ መርሃ ግብር ላይ አንዳንድ ለውጦችን አድርጎ ሊመጣ ይችላል። ከአንድሬ ኦናና ጋር በተያያዘም ትናንትና ጥሩ ጥሩ ኳሶችን ሲያድን ተመልክተነዋል። ከግብ ክልል ውጪ የማንቸስተር ዩናይትድ high line ክፍተት ፈጥሮ የሚመጡ ኳሶችንም ሲያድን የተመለከትንበት ነበር። በአጠቃላይ ከሞላ ጎደል ግን እንደ አሞሪም ሁለተኛ ጨዋታ ብዙ የተሻሻሉ ነገሮችን ተመልክተናል። በቀጣይ ደግሞ ከዚህም የተሻለ ነገር በቅርጽ በአጨዋወት ቅርጽ ረገድ እንዲሁ አሞሪም ትናንትና ተጨንቄ ነበር ብለዋል። ለምን እንደተጨነቁ በጨዋታው ትክክለኛ ማሳያ ነው። ክፍተቶች ነበሩ። በመከላከል ረገድ ማንቸስተር ዩናይትድ ከባለፈው ዓመት የተሻለ ይመስል ነበር። ነገር ግን አሁንም ክፍተቶች እንዳሉ ማጥቃቱ ሲስተካከል መከላከሉ ትንሽ እያፈሰሰ የመጣ ይመስላል። ሊስተካከሉ የሚችሉ ጉዳዮች እንዳሉት ይጠበቃል። ከሞላ ጎደል ማንቸስተር ዩናይትድ 3-2 ሲያጠናቅቅ ቪክተር ጎዮኬሬሽ አያስፈልግም ያስባለ ብቃት ያሳየው ደግሞ ሆይሉን ራስመስ ሆይሉንድ በበለጠ አድናቆትን አግኝቷል። ናስር ማዝራዊም ጭምር። ትናንትና ከነበሩ ጨዋታዎች መካከል ቶትናም ሆትስፐርን ከሮማ ያገናኘው ጨዋታ ክላውዲዮ ራኔሪ ወደ እንግሊዝ ተመልሰው የቀድሞ የሌስተር አሰልጣኝ የቼልሲ አሰልጣኝ እንደነበሩ እናስታውሳለን። በቅርብ ዓመታት በሊጉ ላይም ዋንጫ ካነሱ አሰልጣኞች መካከል የሚጠቀሱ ናቸው። ሮማን ይዘው ሮማን ለሶስተኛ ጊዜ እያሰለጠኑ ይገኛሉ። ቶትናምን ገጥመው ነበረ። ጨዋታው 2-2 ነው የተጠናቀቀው። ሰን ሁንግሚን በፍጹም ቅጣት ምት 5ኛው ደቂቃ ላይ ቀዳሚ አድርጓቸው ነበር። ኤቫን ነዴካ 20ኛው ደቂቃ ላይ ሮማን አቻ አደረገ። ከዛ በኋላ ግን ብሬናን ጆንሰን 34ኛው ደቂቃ ላይ ግብ አስቆጥሮ ቶትናም 2-1 እየመራ ጨዋታው ሊጠናቀቅ ተቃርቦ ነበረ። 91ኛው ደቂቃ ላይ ግን ማት ሁመልስ በቅርብ በነበሩ አሰልጣኞች ከአዲሱ አሰልጣኝ መምጣት በፊት ብዙ እድሎችን የሚያገኘው ማት ሁመልስ ጀርመናዊ ግብ አስቆጥሮ 91ኛው ደቂቃ ላይ ጨዋታው በ2-2 በሆነ ውጤት ተጠናቋል። ከትናንትና ጨዋታ ጋር በተያያዘ የቶትናሙ አሰልጣኝ ግብ ጠባቂውን ፎስተርን በተመለከተ የሰጡት አስተያየት ነበረ። በእግሩ ኳስ በመጫወት ጥያቄዎች የሚነሱበት ተጫዋች ነው። ያንንም በተመለከተ ካነሷቸው ጉዳዮች መካከል እኔ እንደ ሚሼል ፕላቲኒ እንዲጫወት አልፈልግም፣ ቀጥተኛ ቀላል ኳሶች እንዲያቀብል ነበር የምፈልገው ሲሉ ነበረ። ትናንትናም በዛ ደረጃ ሲጫወት ተመልክተነዋል። ጥሩ ጥሩ ኳሶችንም ያዳነበት ምሽት ነበረ። በአጠቃላይ በዩሮፓ ሊግ በርከት ያሉ ጨዋታዎች ነበሩ። አያክስ አምስተርዳም 2-0 በሆነ ውጤት በሪያል ሶሴዳድ ተሸንፏል። ሊዮን ካራባግን 4-1 በሆነ ውጤት ያሸነፈበት ጨዋታ ላዚዮ ሉዶጎሬትስ ራዝግራድን ገጥሞ 0-0 በሆነ ውጤት ተጠናቋል። ኤዜድ አልከማር ከጋላታሳራይ ያደረጉት ጨዋታ 1-1 በሆነ ውጤት የተጠናቀቀ መርሃ ግብር ነበር። በአጠቃላይ የዩሮፓ ሊግ የደረጃ ሰንጠረዡን ስንመለከት ላዚዮ በ13 ነጥቦች ይመራል። አትሌቲክ ቢልባኦ 13 ነጥቦች ያሉ ትናንትና ማሸንፏል። አይንትራክት ፍራንክፈርት እነ ኦማር ማርሙሽ አስደናቂ ውድድር ዘመን እያሳለፉ ይገኛሉ። 13 ነጥቦች ያሉት ጋላታሳራይ 11፣ አንደርሌክት 11፣ አያክስ አምስተርዳም በ10 ነጥብ፣ ቶትናም ሆትስፐር ዘጠነኛ ደረጃ ላይ ይገኛል በ10 ነጥቦች። ከዛ በተጨማሪ ማንቸስተር ዩናይትድ 10 ደረጃ ላይ ይገኛል 9 ነጥቦችን ይዞ ማለት ነው። እንግዲህ ወደ መጀመሪያ ስምንት ቡድኖች ለመምጣት በጣም እየተቃረበ ይገኛል። ካደረጋቸው አምስት ጨዋታዎች 9 ነጥቦችን ሰብስቧል። በአጠቃላይ ጥሩ እንቅስቃሴ ነበር። ትናንትና ከነበሩ ጨዋታዎች መካከል ደግሞ ቸልሲ 2-0 በሆነ ውጤት ማሸነፍ ችሏል። ባደረገው ጨዋታ ላይ ጥሩ የተንቀሳቀሰበት ነበረ። የዩሮፒያን ኮንፈረንስ ሊግ ላይ ሄደንሃይምን የገጠመው በሊጉ ላይ የማይመጥን አይነት ቡድን እንደሆነ ይነገራል። ከቼልሲ ጋር በተያያዘ ብዙ ነገሮች ይነሳሉ። ለምሳሌ የቼልሲ አንድ ተጫዋችን ብናነሳ ከ30ው የዩሮፒያን ኮንፈረንስ ሊግ ቡድኖች እሱ ላይ የወጣበት ገንዘብ የበለጠ የሚሻል የበለጠ ነው። ክሪስቶፈር እንኩንኩን ብናነሳ ከ35 የተወዳዳሪ ቡድኖች መካከል ከ30ዎቹ የበለጠ ነው። አጠቃላይ ቸልሲ ለውድድሩ የማይመጥን አይነት ወይም የሚበዛበት አይነት ነው ሲባል ነበረ። ትናንትና ፊሊፔ ጆርገንሰን 11 የግብ ሙከራዎችን አድኗል። ኤንዞ ማሬስካም ፈተና የሚሆን አይነት ተጫዋች እንደሆነ ብዙ እየተነገረለት ይገኛል። ከዛ ውጪ ጥሩ የተንቀሳቀሱበት ምሽት ነበረ። ጄደን ሳንቾም በቼልሲ ከመጣ ስድስት ጨዋታዎችን አድርጎ አምስተኛ ለግብ የሆነ ኳስ አቀብሏል። ትናንትና ግን ክሪስቶፈር እንኩኩ እንዲሁም ደግሞ ሚካኤሎ ሙድሪክ ግቦቹን ያስቆጠሩ ተጫዋቾች ናቸው። በአጠቃላይ 2-0 በሆነ ውጤት ቸልሲ ማሸነፍ ችሏል። ከሊቨርፑል ጋር በተያያዘ የጉዳት ዜናዎች አሉ ወይ የሚሉ ጥያቄዎች አሉ። ትሬንት አሌክሳንደር አርኖልድን በተመለከተ እንዲሁ ወደ ጨዋታ ዝግጁ እንደሆነ ተሰምቷል። ኮነር ብራድሊ ግን ረጅም ላለ ጊዜ ከሜዳ ሊርቅ እንደሚችል፣ ቢያንስ ለአንድና ለሁለት ወራት ልናጣው እንደሚችል እየተነገረ ይገኛል በጉዳት ምክንያት። ያም አንደኛው ጉዳይ ነው። ከማንቸስተር ሲቲ እና ኒውካስል ዩናይትድ ጋር በተያያዘ የእንግሊዝ ፓርላማ ላይ ቀርቦ ከትናንትና በስቲያ ሲሰማ የነበረ ጉዳይ እንዳለ ዘ ታይምስ ይዞት ወጥቷል። ዘገባውን በተለይ የዚህ በሀገራት ደረጃ ያሉ ownership ኦችን እየተመለከተ ነው። በሀገራት ደረጃ ወይም ባለቤትነትን እንደ ሀገር ለምሳሌ የማንቸስተር ሲቲ ባለቤት ሼክ መንሱር ናቸው። የዩናይትድ አረብ ኤሚሬትስ ምክትል ፕሬዚዳንት እንደሆኑ ይታወቃል። ከዛ በተጨማሪ በኒውካስል ዩናይትድ በኩል ደግሞ የ Public Investment Fund፣ የኒውካስል ዩናይትድ የ Public Investment Fund በሳውዲ Public Investment Fund ባለቤትነት ስር ነው ያለው። ስለዚህ እነዚህን በክለቦች በአገራት በሚባል ደረጃ ባለቤትነት ስር እንዳይውሉ ለማድረግ የሕግ ማዕቀፍ ለማውጣት ውይይቶች ተደርጓል። የመጀመሪያው ሂደት እንደተደረገ ነው የተነገረው። ከዛ በኋላ ግን በቀጣይ ሊስተካከሉ የሚችሉ ጉዳዮች እንዳሉ ተሰምቷል። ከሞሐመድ ሳላ ጋር በተያያዘ የሬሚ አባስ ወኪሉ ከሊቨርፑል ሰዎች ጋር እንደተነጋገረ የኤስፔን ዘገባ ይዞ ወጥቷል። ውላቸው ደግሞ ስምምነታቸው ሊሆን የሚችለው በቀጣይ ሞሐመድ ሳላህ 3 ዓመት ውል በሊቨርፑል ይፈልጋል። ነገር ግን የሊቨርፑል ሰዎች አሁን 33 ዓመቱ ላይ ይገኛል። ቢያንስ የ2 ዓመት ውል ሊሰጡት እንደፈለጉ፣ ትልቅ ደሞዝ ተከፋይ እንደመሆኑ 3 ዓመት መስጠት እንደ risk የሚመለከቱት አለ። ለምሳሌ ከዚህ በፊት በአርሰናል ቤት ተመልክተን እናውቃለን። እነ ሜሱት ኦዚል ረጅም ጊዜ ውል ከፈረሙ በኋላ ፒየር ኤምሪክ ኦባሜያንግ እነሱን ከክለቡ ለማስለቀቅ ትልቅ ፈተና ሆኖባቸው እንደነበረ እናስታውሳለን። እንደዚህ አይነት ከፍተኛ ተከፋይ በመጨረሻ ጊዜያት ላይ እንደዚህ አጣብቂኝ ውስጥ ሲገቡ ተመልክተን እናውቃለን። ከኤሪክ ቴን ሃግ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። አትሌቲክ ትናንትና ይዞት በወጣው ዘገባ መሰረት ለማንቸስተር ዩናይትድ ባለፉት ዓመታት የከፈላቸውን ክፍያዎች ጭምር እንዲሁ ለአሰልጣኞች ስንብት ማለት ነው፣ ኤሪክ ቴን ሃግ ሲሰናበቱ 10.4 ሚሊዮን ፓውንድ ለእሳቸውና ለአሰልጣኝ ቡድን አባላቶቻቸው ከፍሏል የሚል ዘገባ ወጥቷል። ለምሳሌ ትናንትና ከማንቸስተር ዩናይትድ ጋር የተጫወቱ ቦዶ ግሊምትን ብንመለከት በአጠቃላይ ወጪውን ለተጫዋቾች የሚከፍለው ዓመታዊ ደሞዝ 10 ሚሊዮን ፓውንድ አካባቢ ነው። የኤሪክ ቴንሃግ የካሳ ክፍያ በአጠቃላይ 10 ሚሊዮን ፓውንድ አካባቢ ነው። ምን ያክል ከፍተኛ ክፍያ! በአመታት ማንቸስተር ዩናይትድ ባለፉት 10 ዓመታት 70 ሚሊዮን ፓውንድ አካባቢ እንደከፈለ የሚያሳዩ ዘገባዎች ወጥቷል። ከዛ ውጪ ካሉ ጉዳዮች መካከል ትናንትና የባርሰሎናና የሪያል ማድሪድ legend ኦች ጨዋታቸውን አከናውነው ነበረ። እነዚህ ታሪካዊ ትልልቅ ተጫዋቾች ያደረጉት ጨዋታ በጣም ትኩረትን ስቦ ነበር። በተለይ ሮናልዲኒዮ አሁንም የሰው አያረጅም ወይ ያስባለ በጣም ድንቅ ቅጣት ምት አስቆጥሯል። በ44 ዓመቱ እነ ኤሪክ አቢዳል፣ ሪቫልዶ፣ ዳቪድ ቪያ አይነት ተጫዋቾች፣ በሪያል ማድሪድ በኩል ደግሞ እነ ፊጎ አይነት ተጫዋቾች የጨዋታቸውን ያከናወኑበት ነበረ። 2-2 በሆነ ውጤት ነው እየተጠናቀቀው። በአጠቃላይ ባርሰሎና ደግሞ በመለያ ምቶች ማሸነፍ የቻለበትን ውጤት አስመዝግቧል። ነገር ግን መነጋገሪያ የነበረው የሮናልዲኒዮ ጎቾ በጣም አስደናቂ ቅጣት ምት በ44 ዓመቱም የሰው አያረጅም ወይ ያስባለ ድንቅ ብቃትንም አሳይቷል እያሉ ብዙ አድናቆቶችን በማህበራዊ ትስስር ገጾች ሲሰጡ ተመልክተናል። የኢትዮጵያ ፕሪሚየር ሊግ ጨዋታዎች እንግዲህ ትናንትና በተለያየ መርሃ ግብር ሁለት መርሃ ግብሮች ነበሩ። የትናንትና ጨዋታዎችን አስቀድመን እናነሳና ዛሬም የሚደረጉ ሁለት ጨዋታዎች አሉ። ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ያደረጉት አንደኛው ጨዋታ ነበረ። በትናንትናው ጨዋታ ላይ ይህ ጨዋታ አስቀድሞ ኢትዮጵያ መድን 1-0 እየመራ ነበር 12ኛው ደቂቃ ላይ ረመዳን የሱፍ ባስቆጠራት ግብ። ከዛ በኋላ ግን ሁለተኛው አጋማሽ አዲስ ግደይ በፍጹም ቅጣት ምት ግብ አስቆጥሮ ጨዋታው 1-1 በሆነ ውጤት ተጠናቋል። በዚህም መሰረት እንግዲህ በሁለቱ ቡድኖች መካከል ያለው የነጥብ ልዩነት በእርግጥ ኢትዮጵያ ንግድ ባንክ ያደረጋቸው ጨዋታዎች የውድድር ዓመቱ አሁን 9ኛ ሳምንት ላይ ይገኛል የ2017 የኢትዮጵያ ፕሪሚየር ሊግ። ነገር ግን ኢትዮጵያ ንግድ ባንክ 6 ጨዋታዎችን ነው ያደረገው። ለምሳሌ ትናንትና በተቃራኒው ከኢትዮጵያ ንግድ ባንክ ጋር የተጫወተው ኢትዮጵያ መድን ያከናወነው ጨዋታ 8ኛው ጨዋታ ነው። ነገር ግን በመካከላቸው ያለው የነጥብ ልዩነት ሊያጠብ የሚችልበትን እድል ኢትዮጵያ ንግድ ባንክ አልተጠቀመም። ኢትዮጵያ መድንም ከመሪዎቹ ጋር ቢያንስ የትናንትና ጨዋታውን ማሸነፍ ቢችል ኖሮ ሌሎቹ ቡድኖች ጨዋታቸውን እስኪያከናውኑ ድረስ መሪነቱ ላይ መቀመጥ ይችል ነበረ። ነገር ግን ትናንትና 13ኛ ነጥቡን ነው እያገኘው። በመጨረሻ 5 ጨዋታዎች የኢትዮጵያ መድንን ውጤቶች ስንመለከት ከቅዱስ ጊዮርጊስ ጋር አቻ የተለያየበት ወይም 0-0 ያጠናቀቀበት መርሃ ግብር ነበረ። ከዛ በኋላ ግን በተከታታይ ያሸነፋቸው ጨዋታዎች ነበሩ። ወልዋሎ አዲግራት ዩኒቨርሲቲን አሸነፈ። ከዛ በተጨማሪም ከመቀለ 70 እንደርታ ጋር ያደረገውን ጨዋታ 4-0 አሸነፈ። አዳማ ከተማን ገጥሞ 2-0 አሸንፎ ነበረ። በተከታታይ እንግዲህ ግቦች ሳይቆጠሩበት ጭምር ብዙ ግቦችን እያስቆጠረ ያሸነፈባቸው ጨዋታዎች ነበሩ። ትናንትና ደግሞ ጠንካራ የሚባል ቡድን ነው። የአምና የኢትዮጵያ ፕሪሚየር ሊግ አሸናፊ ነው ኢትዮጵያ ንግድ ባንክ። ከኢትዮጵያ ንግድ ባንክ ጋር ተጫውተው ኢትዮጵያ መድን ወደ በአቻ ውጤት አጠናቋል። ጥሩ የሚባል ውጤት ነው ልንለው እንችላለን። ከኢትዮጵያ ንግድ ባንክ ጋር በተያያዘ በመጨረሻዎቹ 5 ጨዋታዎች እስካሁን ካደረጋቸው 6 ጨዋታዎችም በአጠቃላይ ማሸነፍ ረገድ 2 ጨዋታዎችን ብቻ ነው ያሸነፈው። ያም አንደኛው ጨዋታ በቅርቡ ከዚህኛው መርሃ ግብር አስቀድሞ ወልዋሎ አዲግራት ዩኒቨርሲቲ የደረጃ ግርጌ ላይ ያለውን ወልዋሎ አዲግራት ዩኒቨርሲቲ 2-1 በሆነ ውጤት ያሸነፈበት ነው። ከዛ በተጨማሪ ግን በመቻል የተሸነፈበት ውጤት ይጠቀሳል፣ 1-0 በሆነ ውጤት። ከዛ አስቀድሞ ከፋሲል ከነማ ጋር በአቻ ውጤት አጠናቆ ነበረ። እንዲሁም ደግሞ ከቅዱስ ጊዮርጊስ ጋር በቅዱስ ጊዮርጊስ 3-2 በሆነ ውጤት የተሸነፈባቸው ጨዋታዎች ይጠቀሳሉ። በአጠቃላይ ግን አሁን በ11ኛ ደረጃ ላይ ተቀምጧል። 8 ነጥቦች አሉት በ6 ጨዋታዎች። ሌላኛውን ጨዋታ እንመልከት። ኢትዮ ኤሌክትሪክ ከድሬዳዋ ከተማ ያደረጉት መርሃ ግብር ነበረ። በዚህ ጨዋታም ላይ እንግዲህ በውጤት ረገድ በአቻ ውጤት የተጠናቀቀ ጨዋታ ነው። ኢትዮ ኤሌክትሪክ ከድሬዳዋ ከተማ 0-0 ያለ ግብ ተጠናቋል። በዚህ ጨዋታ ላይ ኢትዮ ኤሌክትሪክ 1 ነጥብ ማግኘቱን ተከትሎ ደረጃውን ወደ ሁለተኛ ከፍ አድርጓል። ያ ማለት ደግሞ 14 ነጥቦችን በመያዝ ወላይታ ዲቻም በእርግጥ 14 ነጥቦች አሉት። መቻል 7 ጨዋታ ያደረገው መቻል 14 ጨዋታዎችን 14 ነጥቦች አሉት። ነገር ግን ኢትዮ ኤሌክትሪክ በ9 ጨዋታዎች ነው ሙሉ 9ኙን መርሃ ግብር ካከናወኑ ጥቂት ቡድኖች መካከል አንደኛው ነው ኢትዮ ኤሌክትሪክ። እንግዲህ በጥሩ መንገድ እንደተጫወቱ አሰልጣኝ ዘሪሁን ሸንገታ ከጨዋታው መጠናቀቅ በኋላ ያነሳቸው አስተያየቶች አሉ። ነገር ግን ያለ ግብ 0-0 በሆነ ውጤት የተጠናቀቀ ነው። ድሬዳዋ ከተማ ከጨዋታው መጠናቀቅ በኋላ ነጥቡን 12 አድርሷል። ያ ማለት ደግሞ ሰባተኛ ደረጃ ላይ ያስቀምጧል። ድሬዳዋ ከተማ በመጨረሻ ካደረጋቸው ጨዋታዎች መካከል አጀማመሩ በጣም ጥሩ የሚባል ነበር። ነገር ግን በቅርብ ጨዋታዎች ላይ ሽንፈትን እያስተናገደ ይገኛል። በቅርቡ እንኳን በሀዲያ ሆሳዕና 1-0 የተሸነፈበት፣ ከዛ በተጨማሪም በመቀለ 70 እንደርታ 3-2 የተሸነፈባቸው ጨዋታዎች የሚጠቀሱ ናቸው። ዛሬም ያሉ በኢትዮጵያ ፕሪሚየር ሊግ ሁለት መርሃ ግብሮች ይደረጋሉ። 10 ሰዓትና ምሽት 1 ሰዓት ላይ በድሬዳዋ ስቴዲየም ጨዋታዎቹ ይቀጥላሉ። 10 ሰዓት ላይ አዳማ ከተማ ከኢትዮጵያ ቡና የሚያደርጉት ጨዋታ ይጠበቃል። በሁለቱ ቡድኖች መካከል የነጥብ መቀራረቦች አሉ። ኢትዮጵያ ቡና 12ኛ ደረጃ ላይ ይገኛል በ8 ነጥቦች። አዳማ ከተማንም ስንመለከት 14ኛ ደረጃ ላይ ይገኛል። በግብ ክፍያ ብቻ ተበላልጠው በ8 ነጥቦች የተቀመጡ ቡድኖች ናቸው። ግብ ክፍያ ብቻ ነው የሚለያያቸው። በእርግጥ በኢትዮጵያ ፕሪሚየር ሊግ ቡድኖች መካከል አሁን ገና አንዳንድ ቡድኖች እንደ ኢትዮጵያ ንግድ ባንክ ያሉ ቡድኖች 3 ጨዋታ ቀሪ መርሃ ግብሮች አሏቸው። ሌሎቹ ደግሞ አብዛኞቹ 7 ጨዋታዎች አከናውኗል። 8 ጨዋታዎችም 9 ጨዋታዎችም ያከናወኑ ጥቂት ቡድኖች አሉ። ነገር ግን በነጥብ መቀራረብ ረገድ የኢትዮጵያ ቡናንና የአዳማ ከተማን አነሳን እንጂ አብዛኞቹ ቡድኖች በጣም በነጥብ የተቀራረቡ ናቸው። ለምሳሌ መቻል አንደኛ ደረጃ ላይ ይገኛል፣ 14 ነጥቦች አሉት። በወራጅ ቀጠና አቅራቢያ የሚገኘው መቀለ 70 እንደርታም 8 ነጥቦች ነው ያሉት። በመካከላቸው የ6 ነጥብ ልዩነት ነው። የሁለት ጨዋታ እድሜ የሁለት ጨዋታ ወይም የ6 ነጥቦች ልዩነት በመካከላቸው በአንደኛና በ15ኛ ደረጃ ላይ በተቀመጠው መቀለ 70 እንደርታና መቻል መካከል ያለውን የነጥብ ልዩነት በደንብ የሚያሳይ ነው። ያ ማለት አንድ ጨዋታ ሁለት ጨዋታ ነገሮችን ብዙ ሊቀይር ይችላል። ያንንም እንመለከታለን ብለን እንጠብቃለን። በቀጣይ ጨዋታዎች ላይ ኢትዮጵያ ቡናና አዳማ ከተማ መካከል የሚደረገው ጨዋታ ግን ኢትዮጵያ ቡና በሀዲያ ሆሳዕና ተሸንፏል። ከዚህኛው ጨዋታ አስቀድሞ የነበረውን መርሃ ግብር አዳማ ከተማም ስንመለከት በተመሳሳይ በኢትዮጵያ መድን የተሸነፈበት ጨዋታ ይጠቀሳል። በእርግጥ አዳማ ከተማ ተከታታይ ሁለት ጨዋታዎችን ተሸንፏል። በመቻልም በኢትዮጵያ መድንም ሁለት ጨዋታዎችን በተከታታይ ተሸንፏል። ወደ ድል ለመመለስ የሚደረግ ጨዋታ ነው። ከዛ ውጪ ምሽት ላይ የሚደረገውን ጨዋታ እንመልከት። አርባ ምንጭ ከተማ ከመቻል የሚያደርጉት ጨዋታ መቻል የሊጉ መሪ ነው። አርባ ምንጭ ከተማን ስንመለከት ደግሞ 10 ነጥቦች አሉት። ስለዚህ በመካከላቸው የ4 ነጥብ ልዩነት አለ። ያንን የነጥብ ልዩነት ለማጥበብ ነው። ሁለቱም 7 7 ጨዋታዎችን አድርገው 10 እና 14 ነጥቦችን ነው የያዙት። አርባ ምንጭን ስንመለከት እንግዲህ ገባ ወጣ እያለ ይገኛል። አንድ ጨዋታ ያሸንፋል፣ በሌላኛው ያሸንፋል። ለምሳሌ በኢትዮጵያ ንግድ ባንክ 3-1 ከተሸነፈ በኋላ በተከታታይ ሁለት ጨዋታዎችን ባህር ዳር ከተማን እንዲሁም ደግሞ ፋሲል ከነማን አሸነፈ። ከዛ በኋላ ግን በቅዱስ ጊዮርጊስ ደግሞ 1-0 ተሸነፈ። በድጋሚ ደግሞ የዚህ የመጨረሻው የስምንተኛ ሳምንት መርሃ ግብር ላይ ደግሞ ወልዋሎ ዓዲግራት ዩኒቨርሲቲን ያሸነፈበት ጨዋታ አርባ ምንጭ ከተማ የሚጠቀስ ነው። እንዲህ ያለ ገባ ወጣ የሚል ብቃት እያሳየ ይገኛል። በቅርብ በተከታታይ ጨዋታዎች እንግዲህ ጥሩ ነጥብ ከሰበሰቡ ቡድኖች መካከል ደግሞ መቻል የሚጠቀስ ነው። ስለዚህ የሁለቱ ቡድኖች ጨዋታ ምሽት 1 ሰዓት ላይ ሲደረግ ጥሩ ፉክክር እንመለከታለን ብለን ይጠበቃል። ከዛ በተጨማሪም ቅዳሜና እሁድም የኢትዮጵያ ፕሪሚየር ሊግ የዚህኛው ሳምንት መርሃ ግብር ወይም የዘጠነኛ ሳምንት መርሃ ግብሮች ይቀጥላሉ። ሲዳማ ቡና ከፋሲል ከነማ 10 ሰዓት ላይ ቅዳሜ የሚደረግ ጨዋታ ነው። መቀለ 70 እንደርታ ከባህር ዳር ከተማ የሚያደርጉት ጨዋታ ደግሞ 1 ሰዓት ላይ ይደረጋል። እሁድ ዕለት የዚህኛው ሳምንት ጨዋታ መጠናቀቂያ ሁለት መርሃ ግብሮች ይደረጋሉ። ወላይታ ዲቻ ከሐዋሳ ከተማ፣ ስሁል ሽረ ከሀዲያ ሆሳዕና ጨዋታቸውን የሚያከናውኑ ነው የሚሆነው። በዚሁ ሳምንት ቅዱስ ጊዮርጊስና ወልዋሎ ዓዲግራት ዩኒቨርሲቲ አራፊ ቡድኖች እንደሆኑ ይታወቃል። በዚሁ የኢትዮጵያ ከፍተኛ ሊግ ጨዋታዎች እናንሳ። የስድስተኛ ሳምንት ጨዋታዎች ተደርገው ነበር። በምድብ አንድ ዱራሜ ከተማ በቤንች ማጂ 2-0 ተሸንፏል። ዱራሜ እንግዲህ በ4 ነጥብ 10ኛ ደረጃ ላይ የተቀመጠ ቡድን ነው። ቤንች ማጂ ቡናም ስንመለከት ትናንትና ማሸነፉን ተከትሎ ነጥቡን 10 አድርሷል። አራተኛ ደረጃ ላይም የተቀመጠ ቡድን ነው። ግቦቹ ናትናኤል ዳንኤልና ሽመልስ ቦጋለ አስቆጥሯል። ከዛ በተጨማሪም እንጅባራ ከተማና ጋሞ ጨንቻ መካከል የተደረገው ጨዋታ 1-1 በሆነ ውጤት ተጠናቋል። ተስፋውን ሰቦቅሳ እንዲሁም ደግሞ ማቲያስ ኤልያስ ግቦቹን አስቆጥሯል ለሁለቱም ቡድኖች። ከዛ በተጨማሪ በነጥብ ደረጃ ስንመለከት በ11 ነጥቦች ሁለተኛ ደረጃ ላይ ተቀምጧል እንጅባራ ከተማ ከጨዋታው መጠናቀቅ በኋላ። ጋሞ ጨንቻን ስንመለከት በአራተኛ ደረጃ ላይ ይገኛል 11 ነጥቦችን በመያዝ። እንግዲህ ጥሩ ፉክክር የነበረበት ጨዋታ ነው ማለት እንችላለን። ከዛ ውጪ በአንደኛ ደረጃ ላይ የሚገኘው ሸገር ከተማ ነው በ16 ነጥቦች። እንጅባራ ከተማ ሁለተኛ ነው። ደብረ ብርሃን ከተማ ሶስተኛ ደረጃ ላይ ተቀምጧል። በምድብ ሁለትም የተደረጉ ጨዋታዎች ነበሩ። የካ ክፍለ ከተማ ከሱሉልታ ክፍለ ከተማ ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። ኦሜድላ እና ንብም ያደረጉት ጨዋታ ትናንትና 2-2 መርሃ ግብሮች ነበሩ የተደረጉት፣ 0-0 በሆነ ውጤት የተጠናቀቁ ናቸው። ምድቡን ምድብ ሁለትን ወይም ምድብ ለን ነገሌ አርሲ በ16 ነጥቦች ይመራል። ደሴ ከተማ 14 አለው። አላባ ከተማ 12 ነጥቦችን ይዘው ከአንደኛ እስከ ሶስተኛ ደረጃ የተቀመጡ ቡድኖች ናቸው።
መልካም።